ጓደኝነት በጣም surprise ያደረገኝ ዘፋኝ ስትሆኝ ነው።
የዓለም ሸበላ፣ የዓለም ቆንጆ።
ምን አለም ሸበላ አለም።
ወይኔ።
ሳይ ቀና ብዬ ወደ ላይ ጽልመት ለብሶ ሰማይ ደም መስላል።
እኔማ ዘንድሮን ሸበላለም አምላክ አድሎኛል ሸበላለም።
እና ትሽኮረመማለች። ለካ ሴት ስለማይርገበገብ እየጠቀስኳት ነው ይመስላት።
Human hair አትጠቀም።
እግዚአብሔር ይመስገን ከ10,000 ብር ገላግላኛለች።
በማካፈል አምናለሁ። እኔም ሲቸግረኝ ሰውን አካፍሉኝ ስለምል ማለት ነው።
ይሻይ፣ በጣም ከባድ ያጋጠመሽ አደጋ ወይ ችግር አለ?
እሺ ነው።
እባካችሁ መልሱላት።
የሳይንቲስት ስም ነው።
አሁን የልብ ወግ ስለሆነ እናውራው። የሀዩ ባህሪ።
የማላስተካክለው ባህሪ ነው። በዚህ አጋጣሚ
አፍራለሁ፣ አዝናለሁ።
በስሜ ሌላ ቋንቋ እንዳወራ ተጠበቅኩ። አልችልም እኔ ሌላ ቋንቋ።
ልክ ስትገላበጥ ደነገጥኩ።
ነፍስን የሚያክልን ነገር ዘር ሰጥተነዋል።
አባ ምን ሆነ ነው አለችኝ። እማ በጣም ነው የምወድሽ።
ወይ ፍቅር ሊይዘኝ ይገባል።
ለአንቺ ስላልነቀዝም።
እሺ አቡዬ፣ ፊቴን አቀላ ጉንጬን አቀላብኝ።
ይሻይ። የሬሳ ማቃጠያ ቦታ የተሰራላቸው ድሬዳዋ ነው።
አንተ ያለው ነፍሱን ነው ስጋውን አይደለም።
ይወዘወዝ ወይ አንተ ወይ ይወዘወዝ። ኧረ friend ነው።
ይወዘወዘኛል።
እኔ የልጅ ሻይ ከክለብ ስንወጣ ቅድም ይወዘውዘኝ የቱ?
ወይኔ።
በተፈጥሮ ሰው መለየት አልችልም። ለዛም ነው እኔና አንቺ ጓደኛ ከዛ በኋላ ያውን ነው። ያው ጥሩ ጥሩ ባህሪ ያላቸው ሌሎቹ ጥሩ ባህሪ የላቸውም አይደለም፣ ግን ከኔ ጋር fit የሚያደርግ ባህሪ አለ። Actually ያው እንደ ሰው ሰውን ትመርጫለሽ፣ ያው አንቺም ተመርጠሽ ስለሆነ ማለት ነው። እና ካሉት ልጆች ውስጥ ከእናንተ ጋር ያለኝ relationship በጣም እንደዚህ close የሆነው አንቺ፣ ማሂ፣ ቲጂ close የሆነው ከዛ በኋላ ቤት ድረስ መጠያየቅም የጀመርነው ምናምን ያው ያለን መሰባሰብ አሪፍ ደስ ይል ነበር። እና እኔ እውነት ለመናገር ሰይድ ሙክታር አልወጣለኝም ነበር። ያለቀስኩበት ዋናው ምክንያት መለያየቱ እንዳለ ሆኖ ሀዘኔን ለሰው አልገልጽም።
Which is በጣም እኔ የማልወደው ባህሪህ ማለት ነው።
ግን ሰዎችን አስከፋለሁ ብዬ ስለማስብ ነው።
ቢሆንም ለምን መሰለህ፣ አንተ ብቻ አይደለህም፣ ሌላም አንድ mutual ጓደኛ አለችኝ አሁን እማንገናኝ which በጣም ትልቁን ሀዘኗን ብቻዋን sacrifice ያደረገችና እኔ ምንም ማገዝ አልቻልኩም። አንተ ጋርም ልክ እንደዛ ነው። መልካም ነገሮችን ታካፍላለህ፣ ደስታህን፣ even ሰው አዝኖ ከሆነ ደስተኛ ለማድረግ በጣም ትጥራለህ። ማግኘት፣ ማኪያቶ መጋበዝ ምናምን ይሄ character ውስጥ አለ። ግን አንተ ጋር ሲመጣ አንተ ስትቸገር፣ ስታዝን፣ ስትከፋ ትደብቀዋለህ። So የጓደኝነት value ምኑ ጋ ነው? ሀዘንን ብቻ ከሆነ፣ ደስታን ብቻ ከሆነ ምን ያደርግልኛል? እኔ አንተ የሆነ ነገር ሆነህ ካልደረስኩልክ ወይ ሀዘንን ካልተካፈልኩት የጓደኝነት value ምኑ ጋ ነው? So የማልወድልህ ባህሪ።
ትክክል። እኔ like ለምን መሰለሽ አሁን የማልገልጸው፣ አሁን ለምሳሌ አሁን እኔና አንቺ ከስንት ጊዜ በኋላ ተገናኝተናል አለ። ስንገናኝ የነበረሽ ፊት እንዴት ነበረ? እኔን ስታገኝ ደስተኛ ነሽ። ቡኩዬ እንዴት ነህ? ደህና ነው? ቤተሰብ ደህና ነው? ልጆች ደህና ናቸው? ሚስት ደህና ናት? እዛ ጨዋታችንን ያሳለፍነውን ነገር ምናምን። ከዛ በኋላ እኔ የኔን ሀዘን ብነግርሽ ይህን ፊትሽን ማጣው ይመስለኛል። የምሬን ነው የምነግርሽ። እና የዛን ሰውዬ መከፋት አልፈልግም። እና ብዙ ጊዜ አንዳንዴ እንደ ብርታትም አየዋለሁ። የራሴን ችግሮች በራሴ መፍታት ፈልጋለሁ።
እንደ ጓደኛ ግን ጓደኛ ይፈልጋል።
ጥንካሬ ነው ብዬ አስባለሁ። እኔ ለራሴ solve አድርጌ ሰዎች ጋር ደስተኛ ሆኜ መቅረብ ፈልጋለሁ አለሁ።
አትናገርም፣ እኛ እንይዛሃለን። አሁን ለምሳሌ ያክል ይሄ ዘመን ስንለያይ happen ያደረገውን ትነግራቸውና አንተ ነግረኸኝ እንኳን አይደለም እንደዛ እንዳሳለፍ ያወቅኩት ከፊትክ ነው።
ያው እኔ ሲከፋኝ ሰዎች ይከፋቸዋል። አሁን like ለምሳሌ ዘመን crew ላይ 9 10 ሰው አለ እና ሲከፋኝ አሁን ላይ እነሱ ፊት እኔ በቃ እኮ እኔ ልለያችሁ ነው ምናምን ብዬ እንደዚህ ብል የምር የሁሉም፣ honestly speaking፣ የሁሉም ፊት እንትን ይላል፣ ጭምድድ ይላል፣ ምናምን ይላል። ምንም መፍጠር የማይችሉበት ነገር ላይ ነው። ግን እኔ እንትን የተከፋሁትኝ ዋነኛው ምክንያቴ አንድ ከእናንተ መለየቱ፣ crew በጣም የሚያዝናናኝ ነበረ። እኔ ሰው ሲሰባሰብም ደስ ስለሚለኝ ለዛ ነው ብዙ ጊዜ ድግስ የምደግስ።
ስበብ እየፈጠርክ ቤት።
ሰዎችን እንትን አብሮ enjoy ማድረግ ደስ ይለኛል እና ያንን crew አላገኘውም ብዬ ሳስብ just ከዚህ በኋላ በሌላ እንትን ነው የምንገናኘው ብዬ
እንዴት አድርገህ አሳለፍከው?
እንትን መዝሙር እያዳመጥኩኝ በ earphone ከራሴ ጋር አወራው እና እምባዬ ሲመጣ እኔ አላለቀስኩም።
አልቅሰሃል።
እምባዬ ሲመጣ ግን ተሰማኝ።
አልቅሰሃል።
አላለቀስኩም እኮ ነው እንደዚህ ታግዬ እኮ መሆናለሽ። እና ሌላው ደግሞ በጣም እንዲከፋኝ ያደረገው ሰይድ ሙክታር አልወጣልኝም ከውስጤ። ማለት የ character ኡ ending ይሄ አይደለም ብዬ አሰብኩኝ በራሴ ነው። ያው ደራሲው ያመነበትን ሰርቷል። መስፍኔ ነብሱን ይማረውና ያመነበትን ሰርቷል። እኔ ግን የሰይድ ሙክታር መጨረሻ ይሄ ባይሆን ብዬ አሰብኩኝ። በጣም ክፉ ሰው ነው እና ክፉ ነገር ሞት እረፍቱ ነው ነበረ ለሱ እና ሞት እረፍቱ እንዳይሆን ፈልጌ ነበረ። እንዲጨነቅ፣ በጣም እንዲጨነቅ ፈልጌ ነበር እና ድጋሚ ሶማሌ ሆኜ አልሰራም
አይ ነው።
እና በሰይድ ሙክታር ቢወጣልኝ አዎ በቃ ጨረስኩ ዘጋው ብዬ በጣም ብዙ script ኦችን መልሻለሁ።
ይሻል ነበር። ይሻል ነበር።
ሶማሌ ሆኜ የመስራት እድሉን መጥቶልኝ ያው እኛ ሀገር ላይ ታውቂያለሽ ሲደጋገም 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 በቃ ማንም ዞር ብሎ አያይሽም።
በዛው ሶማሌ ሆነህ ትቀራለህ።
ጥበቃ ሆነሽ ከሰራሽ በቃ ልክ ደራሲው script ኡን ሲል ጥበቃ እና ያ ልጅ አለ
እድሜ ልክህን። ያ ጥበቃው ልጅ
አለ ያ ጥበቃ። ከዛ ባንክ ቤት ምናምን ሲያገኝሽ ኧረ አይፈትሽም፣ የምር ጥበቃ መስልሻል።
እንኳን ለማንኛውም የዛኔ አይረሳኝም ፊትክ ስትመለስ ከአንተ ተጋብቶብኝ እኔም ሄጄ ተደብቄ እኔም አልቅሻለሁ። እንግዲህ ዛሬ ልንገርክ፣ ምክንያቱም አንድ ሰው ስንት ጊዜ ቆይተን ነው ሰይድ ሙክታር የሚሞትበት?
አመት ከ6 ወር ቆይተናል።
አመት ከ6 ወር። በጣም ስጫወት ደስ የሚለኝ ከአንተ ጋርና ከዘይነባ ጋር ነው። እነግራቸዋለሁ፣ ለሁሉ ጊዜ እምላቸዋለሁ እና በተለየ ስሜት ከእናንተ ጋር ስጫወት scene ኡ በጣም ስሜት ይሰጠኛል።
ያለሁት
Acting ን በደንብ እንሰራለን እና ፊትክ በጣም ተደበላልቆ ነው የመጣኸው። እንዳለቀስክ ያስታውቃል። አላለቀስኩም ብትልም
Yeah፣ አላለቀስኩም።
አይ ያልቅሰሃል። አይንህ በጣም
እምባ አሁን ይኸውልሽ ሰው እምባ እዚህ ጋር እኔ አሁን እየሳቅኩ አለቅሳለሁ by the way እና አልቅሳለሁ ስቃለሁ የሚባለው።
ስቃ አልቅሰሃል። እየሳቅክ አልቅሰሃል።
የምሬን እኮ ነው። እኔ አሁን ስስቅ በጣም ነው የማለቅሰው። ሰው ባያስቀኝም ይስቃል። ለመሳቅ በጣም ቅርብ ነኝ እና ግን አለቅሳለሁ።
Anyways በጣም መልካም አጋጣሚ ነበረ እሱ። እንኳን በዛ መንገድ አለቀ። ለበጎ ነው ሁሉም ነገር።
አሪፍ ነበረም። Crew ደስ ይል ነበረ። ያው እንትኖችን ተቋቁመን ማለፋችን ደስ ይላል። ከዛ በኋላ ስንት ስራ ሰራሽ?
ከዘመን በኋላ ያው አንድ ፊልም direct አደረግኩ።
ያው እኛ እነሻለን ዳይሬክተር።
እንደዛ ነገር። ሎሚ ሚዲያ ገብቼ ሰርቼ ነበር። Experience፣ ጥሩ experience ኑሮ ነበር። እዛ ማስታወቂያዎች direct የማድረጉን chance ተሰጥቶኝ so ከዛ ፊልም direct አደረግኩኝ። ሮባን ገጸ ባህሪ። ከዛ በኋላ አንድ ሁለት ፊልሞች አሉ ያልወጡ ፊልሞች። ወደ ሙዚቃውም ደግሞ የልጅነት ህልሜ ነበረ።
By the way በጣም እኔ እንደ አሁን እንደ ጓደኝነት በጣም surprise ያደረገኝ ዘፋኝ ስትሆኝ ነው።
ከልጅነቴ። I know፣ ለብዙ ሰው።
እኔ ማለት አንድ ቀን እኔ ጋር እህህ ብላ ማታውቅ ልጅ ከዛ ሸበላለም ምን አለም ሸበላለም እቺ ልጅ ምንድን እያዘች ነው እንዴ? መጀመሪያ ታስታውሻለሽ? በቴሌግራም ይላክሽልኝ።
አዎ፣ sample ኡ።
አዎ፣ ማን መሰለ አልሽኝ። እኔ መሰለ እንትን እና ምንድን እያደረግሽ ያለሽው?
I know።
የምር እንደዛ feeling ነበረሽ?
ማለት ከምታስበው በላይ ከልጅነቴ በቃ ህፃን ሆኜ ምን መሆን ትፈልጊያለሽ ስባል ሙዚቀኛ ነበር የምለው። ከዛም ደግሞ እንትን እላለሁ፣ እደፍራለሁ። Mini media ላይ እዘፍናለሁ።
አሁን ዘመን ድራማ ላይ mini media ስለሌለ እንጂ ትዘፍኝልን።
አዎ፣ እዛ ላይ ፊታችሁም ለዘፈን አይጋብዝም። ይሄ ፊት አሁን እንዴት ለዘፈን ይጋብዛል? Actually አንዳንዶቹ ይጋብዛል። ያንተ
አይ እኔ እሺ፣ ግን ዘፈኑን ወደድሽው በጣም?
በጣም ፈልገው ስለነበረ አሁንም አላገኘሁትም በደንብ፣ ይሄ አልወጣልኝም። Acting ላይ ሶፊያ በደንብ አድርጋ አጫውታኛለች። ይሄ የ acting ጥማቴን በደንብ አድርጋ እንትን ብላኛለች። የሚፈትኑ scene ኦች ስለነበረው ሙዚቃው ላይ ጥሩ ነው ከሰው ያለው feedback፣ view ም ጥሩ ነው። ለእኔ ግን ገና ማደግ እንዳለብኝ፣ vocally ማደግ እንዳለብኝ፣ ዜማም ላይ ግጥምም ላይ ስነ ጽሁፍ በደንብ ስለመሞከር።
ቆንጆ ድምፅ አለሽ ሊዩሻ፣ በዚህ አጋጣሚ።
ማሳደግ እፈልግ አልበቃኝም። ለእኔ የማድግበት ነገር፣ የሚፈትነኝ ነገር ሁሉ ጊዜ እወዳለሁ። ታውቃለህ፣ ብዙ ነገር እሞክራለሁ። ዳንስ ውስጥም ገብቻለሁ ምናምን ምናምን እና
ሸበላለምን ማለት ነው። እስቲ ዝም ብለን ሶፊያ ብትዘፍነው።
ወይኔ!
ሶፊያ ወለዬ ናት። ከወሎ ነው የመጣችው። ኮምቦልቻ ነው ወሎ ነው።
ከሚሴ ነች።
ከሚሴ። ከሚሴ መጣ። እኔ አንድ ጊዜ የእንትናን ዘፍኘው ነበረ፣ ወሎ ሄዶ ቢዘፍን ብዬ፣ ታስታውሻለሽ? ያየው ሳይ ቀና ብዬ ወደ ላይ ጽልመት ለብሶ ሰማይ ደም መስላል።
እስቲ።
የምር እኮ የምር ወሎዬን የዘፈነው እና ሶፊያ ብትዘፍነው።
Actually አይከብደኝም። ለምን መሰለህ? ሸበላለም መነሻው ቤታችን ሶፊያ አይደለችም፣ ግን ቤታችን የነበረች ከዛ ክልል የመጣች ልጅ ስታንጎራጉር ሰምቼ ነው ሸበላለም የምትለዋን ቃል ወስጄ ግጥምና ዜማ የሰራው።
ሶፊያ ናት። ምን ማለት ነው ሸበላለም?
የዓለም ሸበላ፣ የዓለም ቆንጆ ማለት ነው።
እንትን ተቆላምጦ መስሎኝ ነበር አማርኛው፣ ሰምቼው አላውቅም። ሸበላለም የሚለው።
የዓለም ሸበላ፣ ሸበላ ማለት ቆንጆ ማለት ነው።
ሸበላ እንዳለ ነው።
ዓለም፣ የዓለም ሸበላ ዓለም፣ የዓለም ቆንጆ እንደማለት ነው።
ያው እንደኔ ማለት ነው። Okay እሺ።
አያብኩ።
አይ እስቲ በፊት እኮ እንል ነበር ታስታውሽ ከሆነ ዘመን ላይ ያለ።
ወዲያ ያለ ዓለም ሸበል ዓለም ሸበል ዓለም ወዲያ ያለ ዓለም ሸበላው ሸበላው እኔማ ዘንድሮን ሸበላለም አምላክ አድሎኛል ሸበላለም። አይበቃም? ወዲያ ያለ ዓለም ሸበል ዓለም ሸበል ዓለም።
ሶፊያ ጠጥታ ምናምን ይመስል።
ሰክራ እኔ እኮ እምባ ነው ደስ የሚለኝ ስትስቅ።
ሶፊ።
አብኮ እፎይ።
እሺ።
ምን አስታወስከኝ መሰለህ? እንደዚህ ስትስቅ አፍህን ጠመም አደረካትና የሆነን ጊዜ አስታወስከኝ። I think አመት ከምናምን ይሆነዋል። በጣም ያስደነገጥከኝ ጊዜ ነው። በዚህ አጋጣሚ ፈርቼም ነበረ። በዛው እንደዚህ ሆኖ ይቀር ይሁን እንዲ አቡኮ ብዬ፣ በእውነት የምሬ ነው። እነ ማሚ ካልመጣን ካላየንህ ብለው ትዝ ካለ ደውለው እና ቤት በጣም ተረብሼ ነው ያልኩት።
ጠይቀውኝ ነበር፣ አስታውሳለሁ።
ባላሰብከው አጋጣሚ ስትሮክ አጋጥሞ ነበርና
ስትሮክ ነው የሚባለው እሱ ነገር።
ምንድን ነው እስቲ እንትኑን አስረዳ።
እንትን ነው like ይሄ በሀበሻ መጋኛ ነው የሚባለው፣ ግን ያው ሌላ መነሻ አለው። እነሱ የስትሮክ ምልክት ነው ምናምን ነው የሚሉት በሕክምናው። እና የሆነ ጊዜ ነው ተኝቼ ስነሳ በቃ half ይሄ እዚህ ድረስ፣ ይሄ ትከሻዬ ድረስ ምናምን አይሰራም እና አላወኩም ረጅም ሰዓት።
Part ኡ
እና ከቤት ወጣው፣ እየሄድኩኝ ለባለቤቴ ከንፈሬ አብጧል እንዴ እላታለሁ። No፣ አይ አላበጠም ትለኛለች። Okay፣ እዛ ታክሲ ይዤ እየሄድኩኝ ለካስ ይሄ half part ስለማይሰራ ይሄኛው አይኔ አይርገበገብና ያቃጥለኛል ምናምን ነገር እና የሚርገበገበው ይሄ ብቻ ነው። Like ሳርገበገብ ሁለቱም መርገብገብ ነበረበት እና አንዱን ነው ማርገበገበው። ከዛ ታክሲ ውስጥ ሳርገበግብ ይሄ አይርገበገብም፣ ይሄ ይርገበገባል። አንዷ እንዲህ ትላለች፣ "Friend ምን ሆና ነው?" እላለሁ እና ትሽኮረመማለች። ለካስ ይሄ ስለማይርገበገብ እየጠቀስኳት ነው ይመስላት እሷ በዚህ ብቻ። የምሬን ነው የምነግርሽ። እና ስትሽኮረም ነፍሴ ምን አስባ ነው፣ እኔ ጭራሽ ሳቂ እየመጣ መጣ ማለት ነው። ከዛ እነ ሙሉ አለም ጋር ነበረ፣ ሙሉ አለም ጌታቸው የዛኔ 22 ነበር ስቱዲዮአቸው፣ እነሱ ጋር ነበር የሚሄደው። እዛ ደረስኩኝ እና እነሱም ምን ሆናል ምናምን ይሉኛል። ኧረ normal፣ እስከዛ ድረስ አላውቅም ነበር። ከዛ ምሳ ልንበላ ሆቴል ገባና ምሳ በልተን አፌን ልግሞጠሞጥ ስል ይሄኛው ከንፈሬ መዝጋት አይችልም። Just ይሄኛው half part ኡ ስለማይሰራ ይሄኛው መዝጋት አይችልም እና ውሃ በዚህ ጋር ፈሰሰኝ። ውሃ ሲፈስብኝ ደነገጥኩኝ። እና ምግብ ስንበላ ሌላ ጊዜ የምንበላበት ሆቴል ነው፣ taste አላረግም፣ ምላሴ taste አያረግም። እዛ የዛን ሰዓት መደንገጥ ጀመርኩኝ። አይኔም በጣም ያቃጥለኛል። ለካስ አይን የሚርገበገበው just አይናችንን ለማርጠብ ነው እና ያንን ካላገኘ አይን ይቃጠላል እና አይኔን በጣም ያቃጥለኛል። ከዛ ተመስገን ታውቂያለሽ፣ የእናቱ ልጅ የአስታራቂ ሁለት ደራሲና ዳይሬክተር፣ አንተ ልጅ የሆነ ነገር ሆነሃል አለኝ። እዛ ምንድን ነው የሆንኩት? ይኸውልህ ይሄኛው አይን አይርገበገብም እና ሳወራ ለካ ስስቅ ይሄ ወደዚህ ይሄዳል እና ይሄ የማሽሟጠጥ ምናምን ነገር ነው ይመስለው።
እንደዚህ ነው የምታወራው።
በህይወቴ እንደዛን ቀን ደንግጬ አላውቅም። በመስታወት አየሁ ራሴን፣ እውነትም ይሄ አይርገበገብም። ለመሳቅ ሞከርኩኝ፣ ይሄኛው አይንቀሳቀስም ምናምን ነገር እና እንደ አጋጣሚ dimple አለኝ እና ይሄኛው dimple የለም፣ ይሄኛው dimple ብቻ ነው። የምሬ ነው ማለት just ራሴን check ላደርግበት የሞከርኩት እንትን ነው እና ስስቅ ይሄኛው ብቻ ነው የሚስቀው።
ሁለቱም ነው እንደ dimple ያለ በሁለቱም?
አሁንማ ያ በሽታ ጠፋው መሰለኝ።
አይ አለ፣ ሁለቱም አለ።
እና እንትን አልልም። ከዛ ደነገጥኩኝ ወዲያው። እና እኔ ትልቁ የህይወቴ አማካሪ እናቴ ናት፣ ከምንም በላይ ማለት ነው። እና still እስካሁን ነው by the way still ለእሷ ልጅ ነኝ። እና መጀመሪያ የእህቴ ባለቤት ሐኪም ነው እና የእህቴ ባለቤት ከደወልኩለት እንደዚህ እንደዚህ፣ አዎ እንደዚህ አይነት ነገር ነው እንደ ስትሮክ ምልክት ሊሆን ይችላል እና አንዳንዶቹ ይድንላቸዋል፣ ብዙዎቹ ይድንላቸዋል እና ላይመለስም ይችላል፣ ግን ውስጥህን ካሁኑ አሳምኗል። አለቀስኩ የዛን ሰዓት። ምክንያቱም እኔ እንጀራ ፊቴ ነው፣ ያው ደህና ፊትም ባይሆን።
እየቀለድክ እኮ ነበር መጀመሪያ። እኔም ሳይክ ያስደነግጣልና እየቀለድክ ነው የሚመስለው የውሸት ይሄኛውን ብቻ እዚህ ድረስ ሳክልኝ፣ ከዛ ሳይክ እየቆየው ሳይክ ምንም ሊመለስ
እሱ ትያለሽ እንደ ሽጉጥ የመዘዘብኝ ልጅ አለ። የዛኔ ደግሞ ዘመን ላይ በጣም ፈምሼ ነው ምናምን ነገርና ሲያናገረኝ እሺ እለዋለሁ። እንዴ እኔ ሙት ይዛለ በአንዱ ጉንጭ እኮ ነው እንዲህ አለኝ። ከዛ በኋላ ሲነገረው ነው ደውሎ በጣም sorry ያለኝ እና በህይወት የደነገጥኩ የዛን ቀን። እና Bell's ነው የሚባለው በሽታው፣ በቃ half part ይሄ አይሰራም እና ይሄ እንትን አይንቀሳቀስም ምናምን ነገር እና ረጅም ጊዜ ቆየብኝ።
ረዥም ጊዜ።
እኔ ደግሞ ወደ ወር ከምናምን ቆየና በፊዚዮቴራፒ እግዚአብሔር ይመስገን አኩፓንክቸር ተደርጎልኝ በፊዚዮቴራፒ ሐኪሞቹም just እንደዚህ ሚዲያ ላይ መውጣታችን የሚጠቅመን ሐኪሞቹም ሲያውቁሽ more ከሌላ ሰው የተሻለ treatment ይሰጡሻል። ያው ስራቸው ሁሉንም እኮ በማየት ቢሆንም ያው just በግል ያማክሩሻልም። ያው ሰው ስለሚበዛባቸው ብዙ ጊዜ አትፈርጅም፣ ግን ለአንቺ የተለየ አንተ እኮ የህዝብ ገንዘብ ነህ ምናምን በሚለው በጣም እንክብካቤ ሰጡኝ እና ከእንትን ከጀርባ አጥንቴ ጀምሮ ፊዚዮቴራፒ ተሰራው። አሁን የተወሰነች አለች፣ ግን አታስታውቅም እንደ በፊቱ።
አታስታውቅም። እኔ ፈርቼ ነበር።
ግን በጣም ስጨናነቅ ይመጣብኛል እና ትልቁ ህመሙ stress ነው።
አይ ነው።
ወይ ስራ ሲደራረብብሽ ወይ የሆነ የሆነ ነገር ሲጎድብሽ by the way
የቅድም ካልኩ ጋር መጣ አይደለ?
አዎ፣ ጭንቀቴን ለብቻዬ ስለምጨነቅ
ሀሳቡ ራሱ ለራስህ ብቻ ስለምታስቀምጠው ለጓደኛ not ለጓደኛ ብቻ አይደለም ለባለቤትክ መስኪ የቅርብ ሰው ነች እንግዲህ ባለቤትክ ከእኔ ጋር በደንብ ትግባባለች። ለእሷ እንኳን የከፋ።
በዚህ አጋጣሚ ባለቤቴ መስከረም አሰፋ ትባላለች። ቆንጅዬ ናት፣ ጸጉሯ ረጅም ነው።
በጣም human hair አትጠቀምም።
Human hair እግዚአብሔር ይመስገን ከ10,000 ብር ገላግላኛለች።
እንኳን እና አዎ አትጠቀምም፣ እውነት ነው።
እግዚአብሔር ይስጣት። እኔም እሱን አይቻልም የገባሁት።
አቦ እኮ ሳልፈልግ በግድ ነው የምታስቀኝ። ያ ለማንኛውም ለእሷ እንኳን እንትን ይሄ ከባድ ከባድ ነገሮችን አታወራም እና
ያው እሷም ትለኛለች ብዙ ጊዜ።
ይሄ ባህሪክ ይሄኛውም stress ኡ ነው ይመስለኛል። ለራስ ብቻ የምርም handle እኮ ታደርጋቸዋለህ።
አዎ፣ አደርጋቸዋለሁ።
ከባድ ነገሮችን አልፋቸው ካለፍክ በኋላ ስታዋራኝ ብታስጠላኝም ማለፍክ ደስ ይለኛል እና እሱ ነገር እንትን አድርገው relief አድርገው። በዚህ ምድር ላይ የሰው ልጅ የተፈጠረው አንዱ አንዱን support ሊያደርግ፣ ሊረዳ፣ ሊተጋገዝ። ዓለም ላይ ከፍተኛ ሀብታምም ያልከው ድሃም ያልከው stress ይኖርበታል። የ stress ኡ መጠን ቢለያይም So share ባደረግከው ቁጥር
መጠኑ ነው የሚለያየው። እንዳትርቁኝ እንጂ እኔ እነግራችኋለሁ እኮ አነፋልኝ።
እባክህ።
የምር አይ just ለመናገር ሞክራለሁ፣ ግን በራሴ ባልፈው ደግሞ ስሜቴ ስለነበረ ነው።
እሺ፣ አንዳንዶቹን አሁን እንኳን እንስማማ፣ ያው ከ stress ጋር
አዎ፣ አይ አሞኝ ነበረ በጣም። ይሻይ፣ በጣም ከባድ ያጋጠመሽ አደጋ ወይ ችግር አለ?
አደጋ፣ ከባድ አደጋ የለም።
እሺ፣ ተበድሮሽ የሸመጠጠሽ ሳለ?
Okay፣ እሺ ነው።
እባካችሁ መልሱላት። የምር የምር።
አለ። ይሄ ሸመጠጠኝ ሳይሆን ያው ስላልተመቻቸለት።
አንቺ ነሽ የምትይዢው። በነገራችን ላይ እስቲ አሁን የልብ ወግ ስለሆነ እናውራው። የሀዩ ባህሪ በጣም ከሚያናዱኝ ነገሮች ውስጥ እንትን ይሄ ሰውን እንትን ያልሽ ይመስልሻል፣ ይሄ የተረዳሽ ይመስልሻል። አሁን አንቺ ተቸግሮ ነው አንቺ የምትረጅበት ወይ ነው። ተረድተሽኛል?
ጥሩ ባህሪ አይደል?
ጥሩ ነው እኮ፣ ግን ለመሰለሽ ለብዙዎች የአንቺ ፊት መስጠት ነው እንደዛ የሚሆነው። አሁን ለምሳሌ ላይ የራሷ ህይወት አላት።
እውነት ነው።
አሁን ለምሳሌ እኔ አሁን መኪና መግዛት እንደምትፈልጊ አውቃለሁ። አልገዛሽማ?
አዎ።
አዎ፣ አልገዛሽም። መኪና መግዛት እንደምትፈልጊ አውቃለሁ።
እሺ።
የምሬን ነው የምልሽ። በዚህ አጋጣሚ ስፖንሰር ካላችሁ እንትን ብሏትና ትግዛ። በእግሯችን የመሰለች በእግሯ። የምሬን ነው የምልሽ። አሁን ለምሳሌ የምሬን ልነግርሽ ነው። መኪና መግዛት ትፈልጊያለሽ። የተወሰነ ብር ድረስ save እንዳደረግሽ አውቃለሁ። Even ማን ጋር ሁሉ save እንደምታደርጊ አውቃለሁ። እና የሆነ ሰው ቸገረኝ ካለሽ of course ከሱ ችግር አይበልጥም።
በትክክል።
ግን ምንም compromise ሳታደርጊ ነው ለዛ ሰውዬ መፍትሄ ብለሽ ያን ነገር የምታደርጊው።
ይኸውልህ፣ አሁን ደግሞ ይበልጥ ቅድም ያሳዘነኝ story ይበልጥ አስተማረኝ። በዚሽ ምድር ላይ ለስንት ጊዜ እንዳለው አላውቀውም። ሂያጅ እንደሆንኩ ነው።
መኪና መግዛት ተውሽው?
አልተውኩትም፣ ግን ይሄኛውን character ኤን መቀየር እንደማልፈልግ ብዙ ሰው sister መክራኝ ምናምን መቀየር ፈልጌ ነበረ።
አብረንም አውርተናል።
አዎ፣ ከአንተ ጋርም ከ sister ጋር አውርታችሁ መቀየር የምፈልገው ባህሪ አድርጌው ነበረ። It's like more ለሰው እንደዚህ በማካፈል አምናለሁ። እኔም ሲቸግረኝ ሰውን አካፍሉኝ ስለምል ማለት ነው። ላስተካክለው አስቤ ነበረ። አሁን ደግሞ የምወዳትን ክርስትና ልጄ ያን happen ካደረገ በኋላ በምድር ላይ ሁላችንም promised የሆነ life የለንም። በዚህ ቀን ከዚህ ምድር ላይ እንሄዳለን የሚባል እንትን የለንም። So ባለሁበት በእኔ አቅም ማድረግ የምችለው ነገር ከሆነ ያኛውን ደግሞ እግዚአብሔር ያመቻቻል። ይሄ extra ነገሮች ናቸው። መኪና፣ ቤት፣ luxury ነገር ምናምን extra ናቸው፣ ያስፈልጋሉ። ቢኖሩ መልካም ነው፣ ባይኖሩ ግን መልካም አይደለም። አንዲት እናት ልጇ ታማባት lose ልታደርግ እኔ save account specially ደግሞ የቅርብ ሰው ሲሆን እኔ save account አድርጌ መኪና ልገዛ አልጠብቅም።
የቅርብ ሰው አዎ፣ ደስ ይላል። ይሻይ
እና የማላስተካክለው ባህሪ ነው። በዚህ አጋጣሚ ባለፈው ቃል ገብቼላችሁ ነበር አይደል? አሁን ሀሳቤን ቀይሬያለሁ።
እንትን በእኔ በአየር ሄጄ አውቃለሁ።
የማላስተካክለው ባህሪ
እንደ አጋጣሚ ያው Audience ም እንዲያውቅ በአየር ሄጄ አውቃለሁ።
በምን? በአይሮፕላን?
አዎ።
እሺ።
እና በአየር ስትሄጂ መጀመሪያ እንትን ይሰጥሻል አለ፣ መመሪያ ይሰጥሻል። በ screen ይመጣና ወደ ውጭም ሄጃለሁ። By the way በአየር ነው የሄድኩት ወደ ውጭም ስሄድ። እና እዛ ላይ በ screen ላይ ምን ይመጣል መሰለሽ? እንደዚህ እንደዚህ አድርጉ፣ በአደጋ ሰዓት እንደዚህ አድርጉ የሚል ይመጣል። እና ይሄን ምሳሌ by the way የምር እኔ ከዛ ነው የተማርኩትኝ። ያው ሁሉም አየር ውስጥ በአየር ሂድ ማለት አይደለም፣ ግን የምር ያው ህይወት የምታስተምርበት አጋጣሚ ይለያያል። እና እንትን የምትሉት የኦክሲጅን መሳቢያ ይመጣል እና ለህፃናትና ለትልቅ ሰው ነው የሚመጣው። ከዛ ምንድን ነው የሚሉት እነሱ? እናንተ ካረጋችሁ በኋላ ለሌሎች እርዳታ ማድረግ ትችላላችሁ። መጀመሪያ የሚሉት ግን ምንድን ነው?
የራሳችሁ ማስጠን።
ራሳችሁን ተጠቀሙ በዛ ማክስ፣ ከዛ በኋላ ሌሎች እርዳታ ለሚፈልጉ ሰዎች እርዷቸው ነው የሚለው። ተረድተሽኛል? አላ በአባ ላይ ይሻይ አንቺ መጀመሪያ እኔ እንደሚመስለኝ ነው የምነግርሽ። ሀሳብሽ እንድትቀይር ያለን በጣም ብዙ ጊዜ ታገኝ ስለተውኩትኝ ትቼዋለሁ። እኔ ግን መጀመሪያ አዩ የምትባለዋ ልጅ በሁለት እግሯ መቆም አለባት።
ሁለት እግር አለኝና
ነው ያኛው ይሄኛው ሁለት እግር
የፈለኩት ቦታ ተንቀሳቀስ።
እንትን ለምሳሌ ያህል ይኸውልሽ ይሻይ ስትማረሪ ይሰማለሁ። ገብቶሻል። አሁን ለምሳሌ ያሰብሽውን ነገር ሳታደርጊ ስትቀሪ ስትማር እኔ ያንን መማረርሽን መስማት ስለማልፈልግም አሁን ረጅም ጊዜ ስለሆነ ምናልባት አላውቅም፣ ግን
አሁን አላቆምኩም። መረራ 3 ወር ነው by the way ረጅም ጊዜ እያልክ ያለ 2 አዎ፣ 2 ወር።
3 ወር በጣም ረጅም ነው። አዩ። 2 ወር 3 ወር በጣም ረጅም ነው።
እውነት ነው።
እኛ በ15 ቀን በወር ውስጥ የምንገናኝ ሰዎች ነን እና ለምንድን ነው ጨዋታ የማታስጨርሽኝ?
ይቅርታ።
Then አንቺ መርዳት የምትችይው ሌሎቹን አንቺ መጀመሪያ አየር ኦክሲጅን ወስደሽ ነው።
እና አሁን ይሄንን ነገር እኔ እናንተ የምንመካከረው እዚህ ነው ወይ? Actually የልብ ወግ አይደለም። ምን ታደርግ አንተ? እሺ።
አይ እኔ ለምን መሰለሽ ሻይ አሁን በጣም ማደንቀው ባህሪሽ ነው። በጣም ደስ ይለኛል። ሰው እኔ በሰው በመርዳቱ ደስታ እኔ አንዳንድ ሰው አውቃለሁ support ሊያደርግሽ የሚፈልገው ራሱ ነው ብለህ ነው ብሎ ነው የሚያደርገው። ሰው እኔ በእናቴ ነው የምለው ታውቂያለሽ። ሰላም ትሙት ሰው በመረዳቱ ደስተኛ የምትሆኚው አንቺ ነሽ። ሰው በመርዳትሽ financial ም ሊሆን ይችላል፣ ባለሽ እውቀትም ሊሆን ይችላል፣ በጉልበትም ሊሆን ይችላል። በጣም ደስ የሚል ባህሪ ነው።
እኔም ብዙ ሰው ሲረዳኝ በጣም ደስ
ግን ብዙ ሰው መርዳት አትፈልጊም?
በጣም እፈልጋለሁ።
እኮ ብዙ ሰው ለመርዳት ደግሞ አዩ በጣም ብዙ ነገር ማካበት አለባት።
እሺ አካብታለሁ፣
ጨርሻለሁ።
አስተካክላለሁ። ይሄንን ባህሪ ትንሽ ጠንከር በማድረግ አስተካክላለሁ። አቡ እንደዚህ የምታስብ ጓደኛ ስለሆንክ ነው by the way እምወድክ የማከብረህ።
ወይ
አላደንቅም። በማድነቅ ደረጃ እንኳን ሰይድ ሙክታርም ሮባንም ላወረናልም ላይ ያለውን ብዙም አላደንቃቸው።
ጎበዝ actor ነኝ እንዳጋጣሚ ሆኖ። እሺ።
በህይወትክ አንድ የመጨረሻ ተመልሼ ባስተካክለው የምትለው ነገር አለ?
ቅድም እንደነገርኩሽ እኔ ልጅነቴ በጣም ነው የተጠቀምኩበት። ማለት በጣም ስለምወደው ማለት ነው። ከነ ተንኮሌ ጭምር ነው የነገርኩሽ፣ ሽጉጥ የሰራሁበት ተንኮሌ ጨምሮ እና ተጠቅሜበታለሁ። እግዚአብሔር የሰጠኝንም ጸጋም ጉልበትም ምንም ተጠቅሜበታለሁ። ያው በእርግጥ የሚቆጨ ነገር ቢኖርም እኔ አባቴን በቅርብ ነው ያጣሁትኝ እና አንድ 2 ዓመት ለእኔ still ቅርብ ነው እና family ማገዝ ፈልጋለሁ። እኔ በተፈጥሮ ቤተሰቦቼ ማገዝ ፈልጋለሁ እና ያንን ሳላደርግ አባቴ በመሞቱ በጣም አዝናለሁ። በጣም ያው አባቴ ብቻ ስለሆነ ማለት ነው። ሌላ ታሪክ የለኝም ከእሱ ጋር እና አባቴ ብቻ ስለሆነ ያንን ታሪክ አሳልፌ ታሪክ አድርጌለት by the way ስሜ አንተነህ ተስፋዬ ነው እና ምክንያት አለው ስሜ አንተነህ ተስፋዬ ነው ስሜ አንተነህ ተስፋዬ አባቴ ነው ያለኝ እና ያንን እንደ ስሜ ብኖርለት ብዬ አባት እናቴን ነው የምወደው እኔ በጣም ግን ይሄን ስም ብቻ ስለሰጠኝ ባደረግለት ብዬ አስብ ነበረ እና እግዚአብሔር እስከፈቀደልኝ ድረስ አድርጌለታለሁ።
በቂ አይደለም።
በቂ የሰጠሁትን ፍቅር በቂ አይደለም። ለእሱ መስጠት የነበረብኝን ፍቅር በቂ ነው ብዬ አላስብም እና ያንን ባለማድረጌ ይሄ ማለት ምንም ወጪ የሌለውም ባለማድረጌ አፍራለሁ፣ አዝናለሁ። ወደኋላ ተመልሼ እሱን ባደርግ ደስ ይለኛል እንጂ ሌላዎቹን በሙሉ ውይ እኔ by the way እንደ እኔ ህይወት ደስተኛ እኔ እንጃ።
የለም፣ በጣም ደስተኛ
እኔ ሰዎች እንደ የኔን ህይወት ባለማግኘታቸው ማዘን ይመስለኛል። እኔ በጣም ብዙ ጓደኞች አሉ የተሳካ ህይወት የሚኖሩ፣ ማለት like የተሳካ ብለን የምናስበው ምድር ላይ ቤት፣ መኪና፣ ጥሩ life ምናምን አይደል? ይሄ luxury ቦታ ማየት ምናምን፣ ግን የእውነት እንደኔ ደስተኛ ነው። እኔ በጣም ደስተኛ ነኝ እና በተገናኘን ሰዓት ስቃለሁ፣ እጫወታለሁ፣ ሳቅን ፈጥራለሁ። ለራሴ ነው የምፈጥረው ሳቆቹ። ሌሎቹን ካላሳቃ ምን እግዚአብሔር ድብና አድርጌ ነው የምስቀው።
አንተ ትስቃለህ።
እና ያን ቢሆን ብዬ አስባለሁ። ሌላም
እኔ በቅርብ የተማርኩት ትምህርት እሱን ነው። አጋጣሚ ሆኖ ሰው ብልህ ሰው ከሰው ይማራል። እኔ ሰነፍ ስለነበርኩ ከራሴ ነው የተማርኩት። ጊዜ መስጠት እኛ የሚመስለን የሆነ ነገር መስጠት ነው value የሚመስለን፣ ግን የምትወደው ሰው ካለ ዛሬ ንገረው እንደምትወደው።
እሱ እኔም እሱ ነው የምልሽ።
ልታደርግለት የምትፈልገው ሰው ካለ ዛሬ በምትችለው አቅም ጊዜን የሚሰጥ ሰው ነው ትልቁ ሰው። ጊዜ አለመስጠት ካለፈ በኋላ በጣም ያንገበግባል። በቃ እና ይሄንን እኔ currently በዚች አንድ ወር ከ15 ቀን በህይወቴ ለምወዳቸው ነገሮች፣ ለምወዳቸው ሰዎች፣ ለምወደው ነገር በሙሉ ጊዜ መስጠት እንዳለብኝ ተምሬያለሁ። እና ብዙ ሰዎች በራሳቸው እስኪደርስ ከሚያደርጉት ዛሬ ነው ያለን፣ ዛሬ ነው promise። አሁን እኔ እናንተ ይቺ moment ነች promise የተደረገችልን።
አንድ ጥያቄ ልጠይቅሽ። እናትሽን እወድሻለሁ ብለሽ ታውቂያለሽ?
አዎ።
እኔ ረጅም ጊዜ እናቴን እወድሻለሁ ብያት አላውቅም። እና እናቴን በጣም ነው የምወዳት። ማለት ቃል የለኝም። እኔ በእንትን ከመውደድ የተነሳ ልተኝ እስቲ ሰመመን ውስጥ ሆኜ የለ፣ እንዲህ ጋደም ብለሽ ሰመመን ውስጥ ሆኜ የለ፣ እናቴ ሞታ ያለው በህልሜ እንዲህ በሰመመኔ እና የምር እንባ ይፈሳል። እና ወይኔ ብትሞትብኝስ ብዬ አስባለሁ። እና የዛን ያህል ነው የምወዳት እና ግን እወድሻለሁ ብያት አላውቅም። እወድሻለሁ ያልኳትኝ moment የሚታወሰኝ የመጀመሪያ ልጄ ሲፓራ አንተነህ ትባላለች እና ቆንጆ ልጅ አለችኝ።
አይ ነው።
እና እሷን ባለቤቴ እርጉዝ ሆና 6 ወር 7 ወር ሲሆናት መገላበጥ ይጀምራሉ። እና አቦ አለችኝ ባለቤቴ፣ ሌሊት ነው፣ ና ንካት አለችኝ። ከዛ ስነካት ትገላበጣለች። እና ይህንን moment የማውቀው ለመጀመሪያ ጊዜ ነው። ከዛ በፊት የሚያስረገዝኩት የለም። ለመጀመሪያ ጊዜ ነው ይህን moment ያየሁትኝ።
አትረባም።
ደነገጥኩኝ። ወይኔማ ለምንድን ነው እንደዚህ የሚገላበጡ አልኳት። እንዲህ አያስደነግጥም? ዩሻ አታቂም አንቺ አሁን እርጉዝ ሰው እንዴት እንደሆነ አታቂም።
ያስደነግጣል።
እና ሲገላበጥ ራስሽ ራሱ እርጉዝ የሆነች ሴት ትደነግጫለሽ። ከዛ ና ንካው ተባልኩኝ። እኔ ደግሞ እድሜ ልኬም አላረግዝም፣ ይሄን ስሜት አላገኘውም። እኔ የማገኘው ይሄ የመንካቱን ስሜት ብቻ ነው። ግን የሚገርምሽ የመንካቱ ስሜት ውስጤ ገብቶ የዛን ያለው feel ማድረገው እና ልክ ስትገላበጥ ደነገጥኩ። እና ሌሊት ነው 12 ሰዓት or በእርግጠኝነት 11 ሰዓት ተኩል እስከ 12 ሰዓት ባለው ውስጥ ለእናቴ ደወልኩላት እና mother ደነገጠች። ባለቤቴ ነፍሰ ጡር እንደሆነች ስለምታውቅ የሆነ ነገር የምነግራት ነው ይመስላል። አባ ምን ሆነ ነው አለችኝ። እማ በጣም ነው የምወድሽ።
ወይኔ።
የእውነት የዛን ቀን እማዬ በጣም እወድሻለሁ። ምን ሆነ ነው፣ በህልም ምን አይተህ ነው አለችኝ። ይኸውልሽማ ልጄ ስትገላበጥ አየኋትኝ እና እኔ ምን አሰብኩኝ፣ እኔ አንቺ ሆድ ውስጥ ሆኜ እኔ ስገላበጥ አንቺ የሚሰማሽን ስሜት ዛሬ ተሰማኝ። የእሷ ስሜት እኔ ዛሬ ተሰማኝ እና እንዴት እስከ ዛሬ ይህንን አላስበውም? እንዴት አምጣ እንደወለደችኝ እንዴት አላስበውም? በታሪክ አስቤው አላውቅም። እኔ እናቴ ኧረ mother የእውነት mother ስለ እኔ ታሪክ በተለይ ስትነግረኝ ተረት ተረት ወይ mood የምትይዝብኝ ነው ይመስለኝ። እንደዚህ ሆነህ እኮ እንደዚህ አድርጌ ምናምን ነገር፣ ኧረ mother የምትፈልጊው ነገር ካለ ላክልኝ በይኝ እንጂ እንደዚህ እንደዚህ ምናምን ተይው። ግን የእውነት ልጄን እንደዛ የተሰማኝ ቀን ሁሉንም ነገር አመንኳት። እና ያ ስሜት እና እናቴን እወድሻለሁ ያልኩበት ስሜት በጣም አልረሳውም። እሱ
Yeah፣ እኔ ብዙ ጊዜ ነው እናቴን የምላት፣ ባይሆን አባቴን ብዬው አላቅም፣ እወድሃለሁ እስካሁንም ብዬው አላቅም። በጣም ጥሩ አባት ነው ያለኝ። በጣም ጥሩ አባት ነው። በሀሳቦች ስለማንስማማ፣ በአንዳንድ ሀሳቦች ስለማንስማማ ከእናቴ ጋር እንዳለኝ እንትን አይደለም። ብዙ ጊዜ ስለ አባቴ አላወራም እና ሰዎች አባትሽን አትወጂውም እንዴ ምናምን፣ አንተም ከዚህ በፊት ጠይቀኛል። እኔ አባቴን በጣም ነው የምወደው፣ በጣም ነው የምወድህ። በዚህ አጋጣሚ አባቴ እና ብዙ ገልጬለት አላውቅም። ከእናቴ ጋር ያለኝ ቀረቤታ በጣም close ሆነና አንዳንዴ እንትን ይለኛል፣ አባቴን አራኩት እንዴ እላለሁ። ገብቼ እሷን ስሜ አባ ደህና አባቱ ብዬ ቁጭ ምናምን ስል ይሄ አንዳንዴ አባትን በእኛ generation እየተፈራ ነበር ያድግ የነበረው። ፍራቻው ያድግ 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 ያድግና አባትን ማክበር መፍራት ብቻ ልክ የሆነ ይመስልሃል። ግን አባቶችም ልክ እንደ እናት ከመፈራት ከመከበር ውጭ መወደድ አለባቸውና
እንግዲህ አባት ሆነሽ እየዋልሽ መቼም አባት አትሆኝም።
በዚህ አጋጣሚ አባቴ በጣም ነው የምወድህ፣ እናቴ በጣም ነው የምወድሽ፣ እህት ወንድሞቼ ሁሉንም በጣም ነው የምወዳቸውና አባቴ ብዬም አላውቅም።
ታላቅ ወንድምሽ ፌርሚ እና እንዴ ስለ ስሙ አውርተናል፣ ታስታውሻለሽ? አንድ ጊዜ ተባባል ነው እና እንዴት ወጣልህ ነገር ብዬው ምን ነበር ታስታውሻለሽ?
የሳይንቲስት ስም ነው።
አይደለም፣ እሱ ያለኝ ሆላንዳዊ ነው አለኝ እና ሆላንዳዊ ነው አለኝ። በአጋጣሚ ተገናኝ by the way ከአንቺ ወንድም ጋር ተገናኝተን ታስታውሺ እንደሆነ ብዙ ነገራችን ተመሳሰለ። በጣም የገረመኝ ነገር ምንድነው ታውቂያለሽ? Pattern ኣችን፣ የስልካችን pattern እንኳን አንድ አይነት ነው።
የምርህን ነው?
የእውነት።
አልነገራችሁም ሁለታችሁ?
እኔ ስከፍት እዛ እስቲ በብሉቱዝ ላክልኝ እለዋለሁ። ሲከፍት አንድ አይነት ነው እና ገረመኝ። እና ፌርሚ ለምንድን ነው የተባልከው አልኩኝ። እኔ ያው ሰው ማስደንገጥ እወዳለሁ እና ፌርሚ ለምንድን ነው የተባልከው ስለው ስሙ የሆላንድ ነው አለ። ኦ father የሆላንድ ላም ያረቡ ነበር የዛኔ ነው አለ።
እነግርልሃለሁ ይሄንን።
ለእሱ እኮ ነው ያልኩት እኮ።
እንዳየው ነው አባቴ የማደርግልህ።
ለእሱ ነው ያልኩት። Father የሆላንድ ላም ያረቡ ነበረ፣ እንዴት የሆላንድ ስም አወጡ? ትክክለኛ ታሪኩን ነገረኝና ፌርሚ ጋር አሪፍ ቆይታ ነው።
ሆላንድ ነው father ትምህርቱን የተማረው፣ ህግን የተማረው እና እዛ ሄዶ ነው ተምሮ የመጣው። ምናልባት የእሱም እንትን ሊሆን ይችላል።
የእሱ ተጽዕኖ ሊሆን ይችላል።
Maybe.
እንዴት እሱ ፌርሚ ብሎ አንቺን እንዴት ሀዩ
እኔ ግን አላውቅም ሆላንዳዊ። አለ ስለተመቸው።
ለምን አዩ ተባልሽ? የምር የምር።
እነሱ አይደለም አዩ ያሉኝ፣ ራሴ ነኝ ወደ አዩ እንትን ያልኩት፣ የቀየርኩት። የመጀመሪያ አባት ያወጣልኝ ስም እስከ 11 ዓመቴ ቃል ኪዳን ግርማ ነው ትምህርት ቤት የተጠቀምኩበት።
አይን አለም።
ከዛ በኋላ ሌላ ስም ወጣልኝና ስሙን ወደድኩት። ስሙን አልነግርህም፣ እንትን ይሄ አሁን currently ካለነው ስሜት ብሔርን ይነካብኛልና። ከዛ በኋላ ካምፓስ ልክ ስሄድ ለስንት ዓመት መሰለ ይሄኛውን ሁለተኛውን ስም የተገለገልኩበት? ለ8 ዓመት። Special መስሎ ተሰምቶኝ ስሙ ሰምቼው ስለማላቅ ሰው ላይ ደስ አለኝና ወደድኩትና የልብ ወግ ስለሆነ ነው፣ አውርቼው አላውቅም። አይገርም ይሄን ታሪክ። 8 ዓመት ተገለገልኩበት ያኛውን ስም ማለት ነው። ከዛ ለዩኒቨርሲቲ ስሄድ በስሜ ሌላ ቋንቋ እንዳወራ ተጠበቅኩ። አልችልም እኔ ሌላ ቋንቋ። ተወልጄ ያደግኩት ጃልሜዳ ነው። እስከሆነ ክፍሌ ቃል ኪዳን ግርማ እየተባልኩ ነው የምጠራው። ከዛ አይምሮዬ ላይ first year ሆኜ እንዴ ለምንድን ሰደበችኝ አንዷ ልጅ even እንደዚህ አይነት ስም ይዘሽ ይሄን ቋንቋ አትችይም ብላ ሰደበችኝ። Wow አልኩና አዩ ነው ሰው ብሎ የሚጠራኝ፣ ራሴን አዩ ነበረ። አቋርጬ ትምህርቴን መጥቼ ምንም ብሔር የሌለው ስም አለ ብዬ ነው ይሄኛው ወደዚህኛው ስም shift ያስደረግኩት። So አባቴን ሳማክረው it's your choice፣ እኔ መጀመሪያ የሚያወጣሁት ቃል ኪዳን ነው። ከዛ ይሄኛው ስም ይወጣልሽ የቤተሰብ ልክ እንደፈን ነበር አለኝ። So ስሜ ምኔንም እንዲወክል አልፈልግም። የሰው ልጅ እንትን ብለን ሂደን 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 ነፍስን የሚያክልን ነገር ዘር ሰጥተነዋል። እኔ አማራ ነኝ ካልኩ እኔ የምትለዋ ቃል የተሰጠችው ለነፍሴ ነው። እጄ እንኳን የኔ ነው፣ አፍንጫዬ የኔ ነው እንጂ እኔ አይደለሁም። This body እኔ አይደለንም፣ የኛ ነው። ገባ አይደል? እግዚአብሔር በአምሳሉ ሲሰራ ነፍስን ነው፣ አንተ ያለው ነፍሱን ነው፣ ስጋውን አይደለም። So ነፍሴን ትግሬ ነው ካልኩ which is በእግዚአብሔር አምሳል የተሰራውን ነፍስ ዘር ሰጠሁትና አቆሸሽኩት ማለት ነው። So አለ እኮ ነገድ አለ፣ of course በየትኛውም ዓለም አለ። እንደ ክርስቲያን ስትመጣ ክርስቶስ ተዋጅቶታል።
በየትኛውም ዓለም።
ዘርና ነገድ ቋንቋ በክርስቶስ ደም ታጥቧል። እናንተ ከዚህ በኋላ ሰው ናችሁ ነው። ሰው ነን። So ያኛው ስሜት ነው አዩን ያመጣው፣ የኔ የህይወት ፍልስፍና ያመጣው።
ስም በመቀያየር ወንጀል
አልቀጣም እንዴ? አልቀጣም። ያስቀጣል እንዴ?
አይ የእውነት አይ አጋጣሚ ደስ ይላል።
አያስቀጣም።
ግን እኔ አሁን እንደዚህ
አውርቼ የማላውቀው ነገር፣ ለጓደኞቼ እንኳን አውርቼ የማላውቀው ነገር ነው። By the way ያስወራኸኝ ጎበዝ።
እና ሶስት ስም አለሽ፣ አራት ቅድም ከእታለም ጋር።
እታለም አይደለም የቤት ስሜ፣ እታበባ።
ከእህት አበባ ጋር እንትን ከአበባ ጋር እቴው፣ ከእቴው ጋር አራት ስም አለሽ።
ሲቆላመጥ እቴው።
እኔ ሁለት ያለኝና እኔ አሁን by the way ይሄ አንቺ የገለጽሽውን ቃል ባጭሩ ድሬዳዋ ትገልጽልኛለች ለእኔ። ለምን መሰለሽ? እኔ አሁን አንቺ እንዳልሽው አይደለሁም። ሶስት ቋንቋ እችላለሁ ከሀገር ውስጥ ማለት ነው። ኦሮምኛ፣ ሶማልኛ፣ አማርኛ በደንብ ነው የምናገረው።
እርግጠኛ ነኝ አማርኛ perfectly ትችላለህ?
እና እንደዛ ነው የምናገረው። ጣሊያንኛ ሰማለሁ በነገራችን ላይ፣ French ሰማለሁ፣ Spanish ሰማለሁ። የምሬ ነው። ምን እንደሚሉ ነው የማላውቀው እንጂ።
ትርጉሙንም አታውቀው እንጂ።
አዎ፣ ምን እንደሚሉ አላውቅም። መስማት በደንብ ነው የምሰማው። የምሬ ነው ይሹ።
እኔም ዘጠኝ ቋንቋ እሰማለሁ።
በደንብ ነው የምሰማው። በተለይ ጣሊያንኛ እሰማለሁ። አያቴን ቤቱ ሲያወራ ስለነበር በደንብ ነው ሰምቼ ያደግኩት። ግን ምን እንደሆነ አላውቅም ትርጉሙ። እና ድሬዳዋ መወለድሽ Like እኔ ኦሮምኛና ሶማልኛ መቻሌን ያወቅኩትኝ አዲስ አበባ ስመጣ ነው። ታምኛለሽ ይሄንን? አዲስ አበባ ስመጣ ኦሮምኛና ሶማልኛ እችላለሁ አልኩ። ለካ ስለ ሰው surprise ነው። እኔ እዛ እየኖርኩኝ surprise አይደለም። ሶማልኛ አወራለሁ ዞር ብዬ ልክ ወይ ኦሮሞም ላይሆን ይችላል፣ ኦሮምኛ ላወራው እችላለሁ። Somebody
ቢቻል ጥሩ ነው ቋንቋ።
ነው፣ ምሳሌውን ነው የምነግርሽ። Like እኛ አካባቢ ላይ ይሄ እና የኔ ስም አንተነህ ተስፋዬ ነው እና ስሜን ሳስመዘግብ የደነገጠ ሰው አለ። እኔ ሶማልኛ በጣም ሳወራበት እዛ ስሜን የጠበቀው በቃ የሶማሌ ስም ነው፣ አብዱል ከሪም ምናምን የጠበቀው። እና አንተነህ ተስፋዬ ስለው በቃ የት ገባው? እኔ ወደ ሌላ ቦታ ገባው። እዛ stuck ነው ያደረገው። So which is ድሬዳዋ መወለድሽ ጥቅሙ ይሄ ነው።
በጣም።
እቺ ትንሿን ኢትዮጵያ የምትባለው በተለይ የእኛ ሰፈር አካባቢ የእውነት እኔ አዲስ አበባ ሲደነግጡ እኔ እንዴ ይሄ ነገር ያስደነግጣል እንዴ፣ እንዴ አንተ እኮ ከኛ የተሻለ ነገር ትችላለህ። ምን ኦሮምኛ ትችላለህ፣ ሶማልኛ ትችላለህ። እኛ እኮ አማርኛ ብቻ ነው።
ፈረንሳይኛ
ሰማለው፣ ጣሊያንኛ ሰማለው።
ትልቅ ነገር እኮ ነው ይሄ።
ታዲያ እና እንደኔ ብዙ ቋንቋ እንዳውም እኔ አሳነስኩት እንጂ ከኛ ሰፈር በላይ ያሉ ሰዎች አረብኛ፣ አደርኛ፣ የእውነቴ ነው የምልሽ፣ እና ያስቀናሉ ሲያወሩ፣ በተለይ አረብኛ ሲያወሩ። By the way በዚህ አጋጣሚ ድሬዳዋ የመጀመሪያው ነጭ የገባባት፣ ፈረንሳዮች የኖሩባት፣ የመጀመሪያው በኢትዮጵያ ውስጥ ህንዶች ባሊያን የሚባሉ ዘሮች አሉ። በነገራችን ላይ ይሻይ እነሱ እዛ ከተማ ላይ ኖረው የሬሳ ማቃጠያ፣ ይህንን by the way የትም አውርቼው አላውቅም። የሬሳ ህንዶች ሬሳ ያቃጥላሉ። የሬሳ ማቃጠያ ቦታ የተሰራላቸው ድሬዳዋ ነው እና ሬሳ ያቃጥላሉ። Still አሁን ዘራቸው ተቀላቅሎ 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 መጥቶ አንዳንድ የኛ ሰፈር ሰዎች በጣም ሲሰለጥኑ እኔ እኮ ወንድ ክልስ ነኝ እና ትንሽ ቀላቃሉ እኔ እኮ ያው ከባሊያኖቹ ጋር ይልሻል ማለት ነው። ወይ ቆንጆ ከሆንሽ ወይኔ በጣም ባሊያን።
By the way እንደዚህ ስታወራ ምን ፈለግኩ መሰለህ? ጃልሜዳን እንትን ማለት ፈለግኩ። By the way ጃልሜዳ የመጀመሪያው
ምን አለ
airplane ያረፈበት የአየር መንገድ መጀመሪያ ያረፈበት
ቦሌ ተሰቅላለችው አሁን አየር መንገድ።
Yeah፣ ጃልሜዳ ነው። እዛ ነው by the way የተወለድኩትና ስለ ጃልሜዳ ማውራት ፈለግኩሽ። ስለ ድሬ
አየር ሲያርፍ ምን ተሰማሽ?
አልነበርኩም እና ገነ ኩኩ ሰብስቤ ሰፈር ነው by the way ሰፈሬ።
ወይ ደስ ይላል።
ፊት ለፊት እንደዚህ።
እኔ አዩሻይ ከአንቺ ጋር ያለኝን የልብ ወግ የመጨረሻ ጥያቄ ብቻ ጠይቄሽ ጨርሳለሁ። ስንት ልጅ መውለድ ትፈልጊያለሽ?
እኔ እንጃ፣ ጥሩ እናት መሆን ስለምፈልግ ባይበዙም ፍቅሬን እንትን እንዳለ I think አራት ልጅ ይመስለኛል። ሴት ልጅ በጣም ነው የምወደው እና ሶስት ሴት አንድ ወንድ ልጅ።
ወንዱ እንዲቆጣ ብቻ ነው የምትወልጂው?
አይደለም፣ አይደለም። እወዳለሁ። ሴት ህጻናት ሳይ በጣም ደስ ይለኛል። ወንድ ልጅም እወዳለሁ። ህጻን ልጅ even የወደድኩት በታናሽ ወንድሜ ነው።
By the way ወንድ ልጅ መውለድሽን የማውቀው አብዛኞቹ ጓደኞችሽ እኔን ጨምሮ አምሽን ጨምሮ ምናምን ብዙ በተለይ በስራ የምታገኛቸው ሰዎች ወንዶች ናቸውና።
ሆን ብዬ አይደለም።
ሆን ብለሽ እንዳልሆነ።
ባህሪ ከተስማማኝ ከሰው ጋር ጓደኛ ሆናለሁ። ባህሪ ካልተስማማኝ fake ማድረግ ስለማልችል፣ ማስመሰል ስለማልችል።
አርቲስት ከሆነች ለምንድን ነው ማስመሰል የማትችይው?
እንዴ አርቲስት ሁላ ያስመስላል እንዴ?
No,
ይሄ ነገር አርቲስት ጋር ሊኖር አይገባም። Normal audience ይበል።
ኦዴ የልጅ እንደ ፍልፍሉ እንዳትሆኝ እኮ ብዬ ነው። ለቅሶ ቤት ሄዶ mood እየያዘ ነው ይመስላቸው። ወንድሜን ወንድሜ ሲገባ አይ ፍልፍሉ።
እኮ እንደዛ እንድባል ነው ታዲያ ነው።
አይ ነው እንደዛ ስልሽ ማስመሰል ሳይሆን by the way ህይወት ላይ ማስመሰል አለ። ለምሳሌ እኔ ያስመስላለሁ። ማስመሰል ስልሽ ግን ይሄ የውሸት ወይ ደግሞ ያንን ሰውዬ ለመሸንገል አይደለም። ህይወት ስትኖሪ ማስመሰል አለ።
አንተ አስመስለህ አይደለም፣ ከሁሉም ጋር መግባባት ትችላለህ። እኔ እናንተ ለምሳሌ ያክል ሶስት አራት production አብረን ሰርተናል አይደለ? አንተ ከሶስቱም ጋር ጓደኛ ነህ። እኔ ሶስቱንም production ከሰራኋቸው በኋላ አላገኛቸውም። ከሰራሁት በኋላ ያገኘሁት production አንድ production ነው ያለው እማገኘው።
እሱም እየቀረጸ ስለሆነ።
አይደለም፣ እሱም ስለሚያውቅ ነው። አንተ ጓደኛ ነህ። ከሰራው ሰው ጋር በሙሉ በጣም ትችልበታለህ፣ መግባባት ትችላለህ።
እኔ ሁሉም ሰው ጓደኛዬ ነው።
እኔ ደግሞ ከሆነ ሰው ጋር ጓደኛ ለመሆን personality ይፈልጋለሁ። Personality energy match ማድረግ አለበት።
ታያለሽ። እኔ እንደዛ ብችል ደስ ይለኛል። By the way ይሄ ልጅ እስቲ ቆይ እቺ ልጅ ምናምን
መርጫ አይደለም።
አይ ማለት መምረጥ ሳይሆን ባህሪ ታያለሽ። እኔ አሁን ሰይጣኒውን ሰው ማለት ነው ከተማ ኧረ እባክህ እንደዚህ ነው ኧረ እባክህ ምናምን ብዬ እንትን አሳልፋለሁ። አዩ ግን እንደዛ ታደርግም። እሱ ራሱ ገፍቶ ቢመጣ እንኳን አ አ አ ሄዳለች።
ጥሩ አይደለም ግን ይኸውልህ አሁን እናንተ ቁጭ ብለን አንድን ሰው ቦጨቅን ልበልክ።
Yeah፣ ወይኔ በጣም ነው የምወደው እኮ። እሺ።
እንቦጭቅ እስቲ ያለንና ቦጨቅን።
እንዲህ።
ከዛ ያኛው ሰው ሲመጣ ብለን የምንል ከሆነ ልክ ነው አይደለም? ስለዚህ በህይወት ይሄኛውን experience ከማደርገው መሸሽን እመርጣለሁ። የሸሿቸው እንደዛ ሆኖ ነው አይደለም። It's like ለጓደኝነት የሚጋብዝ ሰው ካለ
ስብዕናም የራሳቸው የእነሱ ስብዕና ከአንቺ ጋር እኔ በዚህ ሰው እያማሽ እንትን በጣም ከማማቷ የተነሳች አንድ ጓደኛ አለችን እና ልጁ ሞቶ ነው እና ቀብር ልንሄድ እዛ ስለ ልጁ እያወሩ ነው።
በዚህ ሙያም ያፈራሁት አለኝ።
የሚገርምሽ እኮ ባለፈው ሳምንት እኮ እንደዚህ አድርጎ እኮ እንደዚህ አድርጎ ትላታለች። እዛችኛዋ መልሳ ኧረ የሚገርምሽ እኮ እንደዚህ አድርጎ እንደዚህ አድርጎ ትላታለች። እንደ አጋጣሚ ሬሳው መጣ ወይ ስናማው መጣ። እድሜው ረጅም ነው።
ወይኔ ጉዴ! በጌታ በኢየሱስ ክርስቶስ መድኃኔዓለም ያለ
አሜን። በጣም በቃ professional።
ወይኔ ስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ።
እድሜው ረጅም ነው ስናማው መጣ።
ነፍሷ አይማርም፣ ነፍሷ አይማርም። እኔ አላሳቀኝም። This is the most የሚያስጨንቅ
እና እንደዚህ አይነት ሰው ላለመሆን ነው የአንቺ ጥረት።
እንግዲህ ያው የሚግባቡኝ ሰዎችም ሳገኝ energy match የሚያደርግ እንደዚህ ያፈራኋቸው ጓደኞች አሉኝ። በዚህ ሙያም ብዙ ባይሆንም ጥቂቶች አፍርቻለሁ።
ስለዚህ እኔ ጥያቄ ጨርሻለሁ።
እሺ፣ እኔ አንድ ጥያቄ እጠይቅሃለሁ።
እሺ፣ ደስ ይለኛል። ይሻይ።
ምንድን ነው እንደዚህ ድረስ ሰው ቁጭ አድርገህ የምታሳማው አንተ? እህ ብለህ ለምንድን ነው የምትሰማው?
የልጁን ሀሜት እኮ profession ሲሆን እኮ ነው።
ኧረ እየቀለድክ ነው፣ ልትመልስልኝ ነው?
አይ የእንትን ሀሜት እኮ profession ሲሆን እኮ ነው።
I know, I know። Anyways እኔም የልብ ወጌን ጥያቄን ከመጨረሴ በፊት አብኮዬ ወደዚህ ልብ ወግ እንኳን አመጣኸኝ። መልካም ጓደኛ ነህ፣ መልካም ባል ነህ፣ መልካም አባት ነህ። ከዛ ደግሞ በዚህ ሙያ ደግሞ ጎበዝ ተዋናይ ነህ። የባለቤትህን ስም ከጀርባ ተነቅሰኸዋል መሰለኝ ቃል
እኔ ምንም አይነት ንቅሳት የለብኝም በነገራችን ላይ።
ፕላንም የለህም?
አዎ።
እውነት?
እውነት ለመናገር የለኝ። የሆነ ጊዜ በነገራችን ላይ ይሄ accident ደርሶብኝ ነው እንጂ እንደዚህ ሆንኩትና የሆነ ጊዜ እንደዚህ ላሰራ እና አሳየው tattoo ለሚሰራው ልጅ ማለት ነው። እና ሳሳየው እንደ ትዕግስት እንዳትሆን አለ። ትዕግስት እንደተነቀሰው ልጅ እንዳትሆን። ማን ነው ትዕግስት? ወዲያው ነቅሶት እኮ ነው እዛው ንቅሳት ቤት እንትን ነቀሰውና ትዕግስት ብሎ፣ በጣም ነው የሚወዳት ሚስቱ girlfriend ኡ እና ትዕግስት ብሎ ነቀሳት እና ገና አልወጣም እኮ ደረጃው ላይ ጥፍ እንዳለ ትዕግስት ከሌላ ወንድ ጋር እየተሳሳመች በዛው በወጣበት እግሩ ነው እጥፍ ብሎ መጣና አባ እዚች ጋር ትዕግስት ነዋ፣ አዎ፣ ፍራቻ አይደለም። የምን ትዕግስት ነው? ከዛ በኋላ ትዕግስት ፍራቻ አይደለም።
መሀል ላይ መስቀል።
ከዛ መስቀል ታደርጋለህ። አለም አንመካም በጉልበታችን ብለህ በቃ አለቀ። እዛ በቃ እንደዛ ትዘጊያለሽ ማለት ነው።
በዛ ታውቀው።
አዎ፣ እኔ ንቅሳት አስቤ አላውቅም። ፍንዳታ እያለን የእውነት የምሬን ነው የምልሽ እንደዚህ ሙሉ እጄ የክርስቶስን እጅ አስቤ ነበርና ተስዬ ነበረ። ከዛ ምን እንደመከረኝ አላውቅም። ታውቁት የንቅሳት ብዙም አድናቂም አይደለሁም።
እኔ በጣም ነው የምወደው፣ ግን እኔ ላይ አይደለም የምወደው።
ለአንቺ ስላልነቀስም። ይሻይ boyfriend አለሽ ነኝ?
የለኝም boyfriend።
የላትም። ነገር surprise። ለምን?
ያው ስራ ላይ ነው ብዙ ጊዜ ነው የማሳልፈው። ከዛ የምወደው አይነት ሰው ስላላገኝ I think እንደዛ ነው መሰለኝ።
እንትን select ይደረጋል እንዴ እንደዚህ አይነት ነገር?
ይሄ ወይ ፍቅር ሊይዘኝ ይገባል ወይ አዎ፣ የምወደው አይነት ሰው ሊኖር ይገባል።
ይገባል።
ፍቅር የሚይዝክ የምትወደው አይነት ሰው በመቀራረብ በሂደት አይደለም። ሰው እንደዛ ስላለ
መጀመሪያ ፍቅር የያዘሽ ቀን ታስታውሻለሽ?
ጊዜ?
አዎ።
አዎ።
ስንት ዓመትሽ ነበር?
እኔ እንጃ፣ 19
19 ማሚ እየሰማች ነው። እሺ።
ላያውቁ ፍቅር ይዞኝ ያውቃል። ፍቅር ይዟት እራሱ የሚያውቅ አይመስላቸውም።
የምር ግን ይዞሽ ያውቃል?
አዎ።
ከዛ እንዴት አደረገሽ?
ለቀቀኝ፣ አንቀጥቅጦኝ አንቀጥቅጦኝ።
የምሬን ነው። እንደምታፈቅሩ ያውቃል?
አዎ።
ጓደኛ ሆናችሁ ነበር already? Okay።
የፍቅር ህይወቴን ብዙ እንትን አይደለም አይደል? አላወራማ።
አታወሪም?
ከአንተ ጋርም አውርቼ አላውቅም።
ውይ፣ ከኔ ጋር በጣም ብዙ ነገር አውርተናል።
አንዴ አውርተናል። አዎ፣ ጠይቀኸኝ አውርተናል።
እና እንዴት እንደሆንሽ ምናምን ምናምን አውርተናል።
አስታወስኩ። የልጅነት ፍቅር።
እና የልጅነት ፍቅር ሳይሆን በቃ ማፍቀር፣ እኔ አሁን ባለቤቴን የዘጠነኛ ክፍል የአስረኛ ክፍል ተማሪ እያለሁ ነው፣ የ17 ዓመት ልጅ ነበርኩ እና አግብቻታለሁ። By the way ራሷን ያገባኋት።
አይ ነው።
እና በ3 ዓመት 4 ዓመት እሷ አታውቅም ነበር by the way። እና እንዲህ ይሄ ስሜቱ ደስ ይላል። እንደዚህ አይነት ስሜት አሳልፈሻል?
አዎ፣ አፍቅሬ ተፈቅሬ ተፈቅሬ አፍቅሬ አይቼዋለሁ። ደስ የሚል ጊዜ ነው። ደስ የሚል የፍቅር የምርህን ነው፣ የምርህን ነው።
አለ እሱ አግብቷል?
አግብቷል፣ ወልዷል፣ ወልዷል ይመስለኛል።
ምን ይሰማሻል አንቺ እንደዛ
በጣም ደስተኛ ነኝ። በጣም ደስተኛ ነኝ።
እውነት?
በእውነት አዎ። እንዴን ይሄ እንዳሁኑ ከበሰልኩ በኋላ አይደለም። ይሄ የልጅነት ጓደኛ የለም።
By the way የልጅነት የሚባል ነገር የለም።
አብረህ ከትምህርት ቤት መሄድ ከዛ መመለስ።
አይ ይኸውልሽ፣ እንደዚህ አንጨቃጨቅ እንደገና። ይሄ ልጅነት የሚባል ነገር የለም። ፍቅር ፍቅር ነው።
እውነት ነው።
እግዚአብሔር የሰጠን ፍቅር፣ አይ ልጅ ሆኖ የሰጠን ፍቅር ነው፣ አይ አድጎ መስቀል ላይ የሰጠን ፍቅር ነው አንልም። የሰጠን ፍቅር አንድ ፍቅር ነው። ስለዚህ ፍቅር የምናውቀው እሱን ስለሆነ ማለት ነው። ስለዚህ ይሄ የልጅነት ፍቅር ምናምን የሚባል ነገር የለም።
እንደዛ ብዬ እኔ አይምሮ ስለሚያስበው ያ የትምህርት ቤት ጓደኛ በሚሉ ፍቅረኛ ሳይሆን ፍቅረኛ which is አድገህ በስለክ ከዛ በኋላ ከአንተ ጋር match ገብቶሃል አይደለ?
አይምሮሽን አሳመንሽው። እኮ እሱ ነው ስህተቱ። መብሰል እንዴት እንደማውጣት አላውቅም።
ባለፈው እድሜ ነግሬሃለሁ። Actually ታውቀዋለህ።
እድሜ ስንት ነው?
28 ዓመቴ ነው። ለስንት ዓመት ከዚህ በኋላ ለ10 ዓመት 28 ላይ እንዳቆምኩ ነው የምሆነው።
28 ላይ እንዳቆም የኢትዮጵያ ሕዝብ ይገንዘብ። 28 አይሻ እኮ በጣም ትልቅ እኮ ነው already። ለሴት ልጅ ደግሞ በጣም ነው የሚያሰጋው። ከዚህ በኋላ ይኸውልሽ አፍቅረሽ ከዛ ተጋብት ያው አፍቅረሽ እስክንጠናና የምትሉት ታሪክ አለ አይደለ? ታጠኘዋለሽ፣ ከዛ ታገቢዋለሽ፣ ከዛ ነው የምትወልጂው። ሴት ልጅ ደግሞ የእድሜ gap የሚባል ነገር አለ።
እኔ አላምንበትም። የፍቅር gap የሚባል
No, የፍቅር gap አይደለም። ይሄ መውለድ አሁን እንዳንቺ ሀሳብ ስድስት ነው መውለድ የምትፈልጊው።
አራት፣ ሁለቱ ያንተ ነው። ስድስት ያንተ
እሺ okay፣ ልካ ስድስት እኔ ነኝ። እሺ አራት መውለድ ነው የምትፈልጊው። ቢያንስ ብትወልጂ በየ3 ዓመት ልዩነት ትወልጃለሽ። ጨምሪበት እድሜሽ ላይ ዝም ብለሽ ምን ያትኛለሽ?
እሺ በቃ።
ከዛ እቅድሽ
ለምንድን ነው እኔ የማላገባው ጓደኛ የማልይዘው ምክንያት ለምንድን ነው? አንተ 6 ዓመት ታውቀኛለህ እንግዲህ ምንድን ነው ምክንያቴ? ወይ እስቲ ከኔ ከሆነ ችግሩ እንዳስተካክል።
ብዙ ጊዜ እነግርሻለሁ። ጊዜ ስጪ።
እሺ።
በቃ ምን እሻለሁ በቃ ማድረግ ነው እንጂ አለቀ እኮ በቃ። ጊዜ ስጪ። የምሬን ነው። ሰላም ትሙት የምሬን ነው። ጊዜ ስጪ። Like ለምሳሌ ያህል ሸበላለም ስትሰሪ፣ ሁለተኛ ሙዚቃሽን ስትሰሪ፣ ሶስተኛ ሙዚቃሽን ስትሰሪ እኔ አላቅም። Like እንደ ጓደኛ አላቅም። In a sense ልሰራ ነው እየሰራሽ እንደሆነ እንጂ የማውቀው በጣም busy ነሽ። So እንግዲህ አስቢ፣ ለእኔ በጣም ለምትወጂ ለጓደኛሽ ጊዜ የለሽም።
እውነት ነው።
ለምታፈቅሪ ሰው "Honey የት ነሽ? ቆይ አንዴ መልሼ እደውላለሁ፣ ቀረጻ ላይ ነኝ።" እቺ ሴትዮ ምን አባቷ ነው ሰው የምትለው ምናምን ብሎ እሱ ጣ አገኘሽኝ አይደለ ይሻይ። ስለዚህ ለምትፈልጊው ሰው ጊዜ ስጪ። ማለት ህይወትሽን ከእሱ ጋር ነው የምትቀጥይው። By the way ከእናትና ከአባት ይልቅ ረጅሙን እድሜሽን የምትኖሪው ከባልሽ ጋር ነው፣ ካልተለያያችሁ እንደኔ ማለት ነው።
ቅድም አንስቻታለሁ። ይችን 2 ወር ነው የተማርኩት። ስራ ላይ ነው ብዙ ጊዜ የምሰጠው። ከዛ በኋላ family ጋር ነው። ከዛ ጓደኞቼ ጋርም የዛን ያክል አይደለውም ይሉኛል እና ጊዜ በመስጠት አይ ነው።
የዛን ያህል አይደለም። እኔ በጣም ቤተሰብ ጋር እንደምታሳልፍ ነው የማውቀው ያለችሽ እና ለብቻሽም እኔ by the way በዚህ አጋጣሚ ሻይ ካወራን ብቻዬን መሆን እንደማልወድ እነግርሻለሁ።
ብቻዬን መሆን እወዳለሁ።
እኔ በጣም ነው የምፈራው ብቻዬን ስሆን። ብቻዬን ስሆን መሞት ነው ይመስለኝ እና በጣም ሰው እፈልጋለሁ። እና አንቺ ደግሞ በጣም ብቻሽን መሆን ትወጃለሽ። በጣም የደነገጥኩት ስትዘፍኚ ነው ታስታውሺ ከሆነ እና የሆነ ቦታ ሁሉ ተከራክሬያለሁ ታስታውሻለሽ? አዩ acting እንጂ ዘፈን አጋጣሚ ነው ብዬ በጣም ተከራክሬያለሁ።
አዎ ብለሃል።
እና ድምፅሽ
Opposite ነው ደግሞ ፊልሙ acting ኡ ላይ ነው አጋጣሚ የገባሁት።
አጋጣሚ የገባው ስትይ ደግሞ እኔ በጣም ደነገጥኩኝ እና ውይ አላቃትም ብዬ እንትን አልኩኝና ሸበላለም ብዘፍኝልኝ ደስ ይለኛል።
እሺ፣ ሸበላለም ነው። ቅድም በሆነ አድርጋ አዘፍነኸኛል።
ሸበላለምን ዘፍነሽልኛል። Yeah፣ ስለዚህ አዲሱ።
እሺ፣ ከመሀል የምወዳትን part ልበልልህ።
ኧረ ከፈለገ ኧረ ኦ ደግሞ ለሆሆ ሚልኬን ሆሆ ስላልኩኝ የምሬን እኮ ሰርግ ላይ ሆሆ በሉ ስለ ሆ።
ኦሆሆ ትልልኛለህ። እሺ።
እሺ።
እኔም አይሰለቸኝ አንተም አትጠገብ በላ በስስት ያይሃል አይኔ እስኪርገበገብ።
ኦሆሆ ኦሆ
እንዳፍዛ ድንዝዝ እንደ መሬት ስበት ወደ አንተ የሚያመጣኝ ፍቅርህ አለው ጉልበት።
ለለለለለ።
ኦሆ ኦሆ አንተ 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 አንዱም ለመንገድ፣ አንዱም ለመውደድ፣ አንዱም ለጨዋታ ልጠይቅ ያንተን ስሜት ለእኔ ያለህን ቦታ። እኔ ማመሌን ስንቱን ልንገርህ እንዲህ ያደርገኛል። ገና ሳገኝ ፍቅርህ አካሌን ይወዘውዘኛል ይወዘውዘኛል።
እኔ የልጅ ሻይ አንድ ጊዜ በሆነ አጋጣሚ ክለብ ወጣሁና ማለት ነው ተከፈተ።
እሺ፣ ይወዘውዘኛል። እሺ።
ይወዘውዘኛል። ጓደኛዬ ናት። ማን ይሰማኛል? ጓደኛዬ ናት። ይወዘውዝ ወይ አንትዬ ወይ ይወዘውዘኛል። ኧረ friend ናት። ለካስ ድምፁ በጣም ነው የሚጮህ፣ ማንም አይሰማኝም። ከክለብ ስንወጣ ቅድም ይወዘውዘኝ የቱ?
ወይኔ።
ወይኔ አንተ።
እኮ ምን ያደረከኝ?
No, no, አይ፣ የቱ እኔ ሴት
ባትነግረኝ ይሻለኝ ነበር። ዘፈኑን አልያዘውም።
No፣ የሰው like ማን እንደሆንሽ አያውቅም ክሊፑን ካላየ።
እውነት ነው።
ክለቡ ሲከፈት ደግሞ ይወዘውዘኛል አለም ተከፍቶ የሴሊን ዲዮን ተከፍቶ እንትን ራጋ የሚወርድ አለ። ከጠጣ እኮ እንደዛ።
አላውቀውም እንግዲህ።
እንዲህ ነው ወደዛ ውሰድ። የምሬ ነው። እና ሰው ጠጥቶ ዘፈኑን ማነች ምንድን ነው ላይ አገቢ።
ለምን ይዘኸኝ ግን አትሄድም? በዚህ አጋጣሚ እንግዲህ 6 ዓመታችንን ስንተዋወቅ እንግዲህ ስደት ላይ ብዙ ሀገር ሂደናል።
የት? አንድም ቀን ክለብ ሄደን አናውቅም።
ለምንድን ነው እኔንም አትወስዱኝ?
እኔ ብዙ ጊዜ አልሄድም ታውቂያለሽ። እኔ Like ለምሳሌ ፊልሞች ሲመረቁ or ወይ ጓደኞቼ ከውጭ ሲመጡ፣ ከድሬዳዋ ሲመጡ ምናምን ነገር እሄዳለሁ አጋጣሚ ጠብቄ እንጂ እኔ ልክ እንደዚህ እስቲ ዛሬ ክለብ ልዝናና ብዬ እኔ እንጃ ከማግባቴም በፊት ካገባሁም በኋላ እንደዛ ብዬ ወጥቼ አላውቅም።
አልፎ አልፎ ትሄዳላችሁ።
እግዚአብሔር ይስጣት ባለቤቴ ደግሞ እንደዚህ አይነት ነገር ከምጠላው ነገር ቢኖር አንድ ጊዜ ከድሬዳዋ መጣኋትና እዚህ እንደገባ ማለት ነው እዛ ቲዮ ብዬ እችቶ ክለብ ወሰድኳት እና ባለቤቴ በነገራችን ላይ ሱሪም tight ም ለብሳ አታውቅም።
ቀሚስ ነው የምንለብሰው።
ቀሚስ ለባሽ ናት እና ረጅም ጊዜ እኔ አዲስ አበባ ነው ያለሽው በቃ ሱሪ ልበሽ ምናምን እኔ ነኝ ያስለበስኳት። እዛ እሺ መጀመሪያ ቀን tight የለበሰች ቀን ራቁቴን ያለው ነው የመሰለኝ አለችኝ። በቃ ቀሚስሽን ልበሽ አልኳት። እግዚአብሔርን tight ገዝታ መጣ። ይኸው አባ አለችኝ ወይ እላታለሁ ራቁቴን ያለው ነው የመሰለኝ አለችኝ። በቃ ቀሚስ ልበሽ ብዬ ቀሚስ ለበስ። ከዛ የችቶ ክለብ ወጣ። እኔ ያው just ለምጄዋለሁ እዚህም ረጅም ጊዜ ስለኖርኩኝ ከጓደኞቼ ምናምን አልፎ አልፎ እንትን ስለምል ምንድን ነው ትለኛለች። የሆነ የሆነ ሰዓት ላይ እንግሊዝኛ ዘፈን የሚባል አይመቻትም። እዚህ ደግሞ ከእንግሊዝኛ ውጭ አይከፈትም። እኔ እንደ ማንኛውም chick በቃ ይዤ slow ደንሳለሁ ምናምን ነበር የኔ ሀሳብ። አባ ምንድን ነው እኔ እንጃ፣ እኔም ግራ ገባኝ። ከዛ በኋላ ክለብ ይዣት ሄጄ አላውቅም። እሷም አትፈልግም።
Actually ያው ይጮሃል።
እና እግዚአብሔር ይስጣት። በዛ ምክንያትም ነው እኔም ብዙም ግን እንሄዳለን አንድ ቀን።
ያው ሙዚቀኛ ስለሆንኩ ግዴታ ስለማይቀር በቃ እንደዛ እንደውም በዚህ አጋጣሚ እንደ ግል driver ኤ
አሁን አዎ ክለብ መስራት ስለማይቀር እንዴ የግል driver ሽ መሆን እችላለሁ። ሌሊት። እንፈራረማለን።
ፈርሜ እልሃለሁ።
የልብ ወግ ጓደኛሽ እንደሆን ስለፈቀድሽልኝ በጣም ነው የማመሰግነው።
አንተ ስለፈቀድክልኝ እኔም በጣም አመሰግናለሁ።
Thank you። ጓደኝነታችን እንዳይቋረጥ እፈልጋለሁ።
አይ ከዚህ በኋላ ከዚህ ከወጣን በኋላ አላገኝም።
እሱማ
Like አልፈልግም እና አትደውልብኝ፣ በቃ አትደውልብኝ።
ኧረ አልደውልም፣ ችግር የለውም።
እሺ አቡዬ።
በጣም አይናፋር ነኝ እና በዚህ አጋጣሚ
አመሰግናለሁ። እውነት በጣም ቆንጆ መልካም ቆይታ ነበረ።
የልብ ወጋችን ተጫወትን የምር።
ይመስለኛል። ብዙ ማላወራቸውን ነገሮች አስወርተኸኛል አቡ።
እና ደስ የሚል ቆይታ ነበረን። እንደዚህ የልብ የልባችንን ማውራታችንን ደስ ብሎኛል።
እኔም ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። አጋጣሚው አሪፍ ነው።
እሺ፣ አመሰግናለሁ።
ጨርሻለሁ።
እንግዲህ ተመልካቾቼ፣ አቡኮ አንተነህ ተስፋዬ እንግዳ አድርጎ ጋብዞኝ ቆንጆ ቆይታ አድርገናል። ቆይታችንን እንደምትወዱት ተስፋ አደርጋለሁ። ያላችሁን ሀሳብ አስተያየት በ comment ላይ ታስቀምጡልናላችሁ። በቀጣይ ደግሞ ሌላ እንግዳ እኔ ይዤ በመምጣት የልብ ልባችንን የልብ ወግ ላይ እናቀርባለን። አመሰግናለሁ።